ዘኪ ሙለር ዛሬ ገና ከ6 ዓመት በኋላ ከእስር ቤት የወጣ ታሳሪ ነው። በመጀመሪያ ቀኑ ከእስር ቤት ሲወጣም አንድ ቀፎ ስልክና ትንሽ ሳንቲም ብቻ ነበር የተሰጠው። ዘኪ ግን ስለምንም ነገር ምንም አይጨንቀውም። ወደ አንድ ከተማም ሄዶ መዝናናት ይጀምራል። ከደቂቃዎች በኋላም ዘይነብ የተሰኘች የድሮ ጓደኛው ትመጣለች። ከእሷ ጋርም ደስ የሚል ጊዜ ካሳለፉ በኋላ ብሬን የት ነው ያረግሽው ሲል ይጠይቃታል። እሷም ብሩን ያስቀመጠችበት ቦታ ታደርሰዋለች። እዛ ሲሄድም ብሩን የቀበሩበት ቦታ አንድ ትልቅ ትምህርት ቤት ተሰርቶ ነበረ። ዘኪም በነገሩ በጣም ተበሳጭቶ ዘይነብ ላይ መጮህ ይጀምራል። ዘኪ እስር ቤት ከመግባቱ በፊት በጣም ብዙ ሚሊዮን ዶላሮችን እዚህ መሬት ስር ቀብሮ ነበር የሄደው። በሚያሳዝን ሁኔታ ግን በዚህ ሰዓት ትምህርት ቤት ተሰርቶበታል። ክቡራን አድማጮቻችን፣ ዛሬ ሳክሚ ሼክስፒር የተሰኘ የጀርመን ኮሜዲ ፊልም ይዘንላችሁ መጥተናል። ከተመቻችሁ ቪዲዮን like፣ ቻናሉን subscribe እያደረጉ የደወል ምልክቷን በመጫን እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ፊልሙ ሲጀምር አንድ የጀርመን ትልቅ እስር ቤት ውስጥ ዘኪ ሙለር የተባለን ታሳሪ እያሳየን ነው። እሱም ከሌሎቹ ታሳሪዎች ጋር የእስር ቤት ትምህርታቸውን እየወሰዱ ነው። አስተማሪዋም ዘኪን ደደብ ነህ እያለች በጣም ትጥለዋለች። አንተ የ high school ተማሪዎችን እንኳን በእውቀት አታክልም፣ እዚህ እስር ቤት የገባው ሳስበው በድድብና ነው ብላ ሞራሉን ትነካዋለች። የዛኑ ቀን ግን በጣም በሚያስገርም ሁኔታ ዘኪ ስድስተኛ ዓመቱን ጨርሶ ይወጣል። ሲወጣም አንድ ትንሽ ስልክና ትንሽ ሳንቲም ብቻ ነበር የወሰደው። ግን ዘኪ ምንም ሳይመስለው ወደ አንድ አካባቢ መጓዝ ጀመረ። ዘኪም እስር ቤት ከመግባቱ በፊት በጣም ብዙ ሚሊዮን ዶላሮችን ሰርቆ ስለነበር የያዘው ሳንቲምና ስልክ ምንም አይመስለውም። እሱም አንድ ዘይነብ የተባለች ጓደኛውን አመሻሹ ላይ ያገኛታል። ከእሷ ጋርም ደስ የሚል ጊዜ ካሳለፉ በኋላ ብሩን የት ነው ያረግሽው ሲል ጠየቃት። እሷም በስልኩ ላይ location አውጥታለት ብሩን የቀበሩበት ቦታ ታደርሰዋለች። እዛ ሲሄድ ዘኪ ያየውን ማመን አቃተው። ብሩን የቀበረበት ቦታ የአንድ ትልቅ ትምህርት ቤት ጂምናዚየም ክፍል ግንብ ተገንብቶ ነበረ። በዚህም ዘኪ በጣም ይበሳጫል። የዛኑ ቀን ምሽት ላይም አንድ ግብዳ gangster ዘኪን ይዞት ከጠረጴዛ ጋር እያጋጨው ይደፋው ጀመረ። ዘኪ እስር ቤት ከመግባቱ በፊት 2000 ዶላር ከዚህ ሰው ተበድሮ ነበር። ሰውየው በዚህ ሰዓት ብር ይመልስልኝ እያለው ዘኪን እየቀጠቀጠው ነው። ዘኪም በሳምንታት ውስጥ እንደሚመልስለት ቃል ገባለት። ወዲያው እዚህ አንተ ቤት ውስጥ መኖር እችላለሁ እንዴ ሲል ሰውየውን ጠየቀው። Gangster ኡም ይሄ ትልቁ ክለብ የሱ ስለነበር ዘኪን አንዱ ቆሻሻ ክፍል ውስጥ እንዲያርፍ ፈቀደለት። ዘኪም ሌሊቱ ሙሉ ቁጭ ብሎ እዛ ትምህርት ቤት ውስጥ እንዴት መግባት እንደሚችል እያሰበ ነው። እሱም የዛ ትምህርት ቤት ስፖርት አስተማሪ ብሆን ቀላል ነው፣ እዛ ክፍል ስለምገባ ብሬን ቆፍሬ አወጣዋለሁ እያለ አሰበ። በቀጣይ ቀንም ስራ ሊያመለክት እዛ ትምህርት ቤት ይሄዳል። እዛ ሲደርስም አንድ ሊሲ የተባለች አስተማሪን ተዋወቀ። ሊሲ ተማሪዎቿ የማይወዷት የሚንቋት አይነት አስተማሪ ነበረች። ዘኪም ወዲያው ወደ ዳይሬክተሩ ሄዶ የስራውን ማመልከቻ መጠባበቅ ይጀምራል። በሚገርም ሁኔታ ግን እዛ ፊት ለፊት የቆሙት አስተማሪዎች በጣም ብዙ ነበሩ። ሁሉም በጣም ዘንጠው ለባብሰው ነው የመጡት። ዘኪ ግን ስራውን ከልቡ ስላልሆነ የሚፈልገው አመዳም መስሎ ነው የመጣው። እሱም እዛ አካባቢ ብጥብጥ ለመፍጠር አንድ የ alarm ኡን ጩኸት ነክቶ ያጮኸዋል። በሚገርም ሁኔታ እዛ የነበሩት አስተማሪዎች ፈርተው መጮህ ይጀምራሉ። ዳይሬክተሯም ወዲያው መጥታ ዘኪን ወደ ውስጥ አስገብታ ማናገር ትጀምራለች። ዘኪም ውጭ ያለውን የሰበሩት ተማሪዎች ናቸው ብሎ አሳበበ። ዳይሬክተሯም ዘኪን ስታየው የተቀያሪ መምህር ማስታወቂያቸውን አይቶ የመጣና እሱን ስራ ፈልጎት የመጣ መስሏታል። ወዲያው በቃ ገብቷል ተቀጥረሃል እያለች ማናገር ትጀምራለች። ዘኪ ግን እኔ ስፖርት አስተማሪ ነው መሆን የምፈልገው ብሎ ነገራት። አስተማሪዋም የተቀያሪ አስተማሪ ከሆንክ እኮ የሁሉም ክፍሎች ቁልፍ ይኖርሃል፣ በዛ ላይ በወር 2000 ዶላር ይከፈልሃል፣ ሌላ ምን ትፈልጋለህ ስትል ዘኪን ጠየቀችው። ዘኪ እዳም ስለነበረበት በጣም ተደስቶ ተቀጠረ። አስተማሪዋም በቀጣይ ቀን ዶክመንቶችን ሁሉ ይዘህ ና አለችው። በሚያሳዝን ሁኔታ ግን ዘኪ ምንም አይነት document አልነበረውም። ዘኪም ስለ ነገሩ እያሰበ እየወጣ ሳለ ሊሲ ውጪ አንድ ተማሪ ሲጋራ አታጭስ እያለችው እየነገረችው ነበር። ወዲያው ዘኪም እንዳያጨስ ለተማሪው ነግሮት ከሷ ጋር ማውራት ይጀምራል። ዛሬ ቤትሽ ሄደን ለምን ፈታ አንልም ሲልም ጠየቃት። ዘኪ ቤቷ ገብቶ የእሷን ዶክመንቶች ሰርቆ forgery ውን በራሱ ስም አሰርቶ ለትምህርት ቤቱ ማስገባት ነው ሀሳቡ። እሷም ተስማምታ ወደ እሷ ቤት ያቀናሉ። ደስ የሚል ጊዜ እያሳለፉም ሳለ እሷ ዞር ስትል የእንቅልፍ መድኃኒት የምጠጣው ነገር ውስጥ አስገብቶ እንቅልፏን አስተኛት። እሱም ቤት ውስጥ የእሷን ዶክመንቶች መፈለግ ይጀምራል። በሚገርም ሁኔታም ዶክመንቷን አንድ አካባቢ ላይ ያገኘዋል። ፈጠን ብሎም print አድርጎ ተመሳሳዩን አውጥቶ ሊሄድ ሲል ፕሪንተር ማሽኑ አልሰራ ይለዋል። ዘኪም በጣም ተበሳጭቶ ዶክመንቱን በ flash እየጫነው ነው። ውጪ ላይ ኬሮ የተሰኘችው የሊሲ ጓደኛ ግን በሯን እያንኳኳችው ነበረ። ዘኪም ቶሎ ብሎ እሷን ለማታለል የተኛችው ሊሲን አልጋ ላይ አስተኝቷት ካጠገቧ ይተኛል። በዚህም ጓደኛዋ ካሮ እየሸሸቻቸው መስሏት እየደነገጠች በሩን ዘግታ ወጣች። በቀጣይ ቀንም ዘኪ ምንም እንዳልተፈጠረ document ኡን ይዞ ወደ ትምህርት ቤት እየሄደ ነው። ሊሲ መንገድ ላይ ተመልክታው ሰላም ልትለው ስትል ዘኪ የትላንትናውን ያህል እንኳን ሰላም ሳይላት ያልፋል። በዚህ ምን ሆኖ ነው ብላ እየተደናገጠች ወደ ስራ ታቀናለች። ዘኪም ወደ አንደኛው ክፍል እየገባ ሳለ የዛ ክፍል አስተማሪ በአልጋ ተጭና ትልቅ አደጋ ደርሶባት እየወጣች ነው። አስተማሪዋን ተማሪዎቹ በጣም አሰቃይተው ትልቅ አደጋ ነበር ያደረሱባት። እዛ ክፍል ላይ በዚህ ሰዓት ሌላ አስተማሪ ያስፈልግ ነበር። ወዲያው ቴምቢ ለተባለው ክፍል ሊሲ ትቀጠራለች። ሊሲን ተማሪዎቹ ድሮም ስለሚንቋት የዚህ ክፍል ተማሪዎች እንደሚያሰቃዩት ግልጽ ነበር። የ10ኛ B ተማሪዎች ከሴጣን አይሻሉም ይላሉ አስተማሪዎች። ምክንያቱም በጣም ብዙ ተሰቃይተው ነው የሚወጡት። ከዛ ክፍል በሰላም አስተምሮ የወጣ አንድ አስተማሪ እንኳን የለም። ሁሉም አስተማሪዎች እዛ ክፍል ተመደባችሁ ሲባሉ ይንቀጠቀጣሉ። ዘኪም በቀጣይ ቀን ሌላ ክፍል ገብቶ እያስተማረ ነው። ተማሪዎቹንም ነገ ፊልም ይዛችሁ ኑና የፈለጋችሁትን ፊልም በኔ period ማየት ትችላላችሁ። በተረፈ አሪፍ ፊልም ያመጣ ምርጥ grade እሰጠዋለሁ እያለ ማውራት ይጀምራል። ተማሪዎቹ እሱ ሊያስተምር እንዳልገባም ወዲያው ገብቷቸዋል። ፈታ ስለሚያደርጋቸውም ዘኪን እየወደዱት መጥተዋል። ዘኪ በዛ መልኩ ደስ በሚል ሁኔታ እያስተማረ ነው። ሊሲ ግን እዛ የፈረደበት ክፍል ገብታ ተማሪዎቹ እየሳቁባት የማይሆን ነገር እያረጓት ነው። እሷም አንድ ቾክ አንስታው ልትጽፍ ስትል ቾኩ ላይ የሚያጣብቅ ነገር ጽፈውባታል። ልትታጠብም ስትል ቱቦውን አበላሽተውት ስለነበር ውሃው ሙሉ በሙሉ እሷን ያበሰብሳታል። አንድ ፎጣም አንስታ ራሷን ልታደርቅ ስትል ፎጣው ላይ ቀለም ቀብተው ስለነበር ሊሲ በአንድ ፊቷ ይጠቁራል። ተማሪዎቹም ከት ብለው በ32 ጥርሳቸው ሊሲ ላይ ይስቁባታል። ተናዳም በሩን ከፍታ ልትወጣ ስትል በሚያሳዝን ሁኔታ በሩ ላይ የውሻ ሰገራ ለቅልቀውላት ነበር። ተማሪዎቹም በጣም እየሳቁባት ሊሲ እንደምንም ወጥታ ወደ ዳይሬክተሯ ታቀናለች። ዳይሬክተሯንም እኔ እነዚህን ተማሪዎች ማስተማር አልችልም፣ ከነሱ ክፍል አውጪኝ ስትል ጠየቀቻት። ዳይሬክተሯ ግን አስተማሪ መሆንሽን በዚህ መልኩ ካላሳይሽ በምን ልታሳይኝ ነው? ቀጥ ብለሽ ስሪ፣ ካለበለዚያ ትምህርት ቤቱን ልቀቂ ስትል ትነግራታለች። አመሻሹ ላይም ዘኪ በእቅዱ መሰረት የትምህርት ቤቱን ግንብ ብሩን ለማውጣት እየቆፈረው ነው። የሊሲ ቤትም ኬሮ ጓደኛው ያንን ፕሪንተር ማሽኑን አሰርተዋለች። በሚገርም ሁኔታ ግን ከማሽን ውስጥ የወጣው የሊሲ የትምህርት ቤቷ document ነበረ። በዚህ ማነው ደግሞ print ሊያደርግ ያሰበው ብላ ግራ ይገባታል። ወዲያው ዘኪ ጭንቅላቷ ውስጥ ይመጣል። ኮምፒውተሯ ላይም ስታይ የተላከውን የእሷን document አየችው። ዘኪ እዛ ትምህርት ቤት ለመቀጠር የእሷን document እንዳስገባም ወዲያው ይገባታል። ነገሩንም ለማረጋገጥ በሌሊት ወደዛ ትምህርት ቤት ታቀናለች። የእሷን document ና የእሱን document ም ጎን ለጎን አድርጋ ስታይ ከስሙ ውጪ ሁሉም አንድ ነበር። በጣም ተናዳም በሌሊት የእሱ ቤት ትሄዳለች። አንተ ሌባ ነህ፣ document ሰርቀሃል ስትልም ጠየቀችው። እሱ ግን የፈለግሽውን ያህል ብር ልስጥሽ ሲል ጠየቃት። እሷ ግን እኔ ብር አልፈልግም፣ አሁን እኔ የ10ኛ B ክፍል አስተማሪ አልሆንም፣ አንተ ነህ ከዚህ በኋላ የምታስተምረውን ብላ ነገረችው። ተስማምተውም በነጋታው ለዳይሬክተሯ ይነግራታል። ዳይሬክተሯም ወዲያው ዘኪን 10ኛ B ክፍል አስገባችው። ዘኪም እንደፈረደበት በጠዋት ወደዛ ክፍል ይሄዳል። እዛም እያወራቸው ሳለ አንድ የቆየ locker ገብቶ መነካከት ይጀምራል። ከ locker ውስጥ ግን አንድ በጣም የቆየ ወጥመድ ዘኪን ይዘዋል። በሚያሳዝን ሁኔታ ከወጥመዱ ጋርም ተያይዞ አንድ ቀለም ከላይ ዘኪ ላይ ተደፋበት። ተማሪዎቹም በነገሩ ከት ብለው መሳቅ ይጀምራሉ። ዘኪ ግን ምንም ቢያደርጉ ምንም ዛሬማ ሳላስተምራት አልወጣም ብሎ ቆርጦ የመጣ ሰው ነው። ወንበሩ ላይም ቁጭ ብሎ ትምህርቱን ይቀጥላል። በሚያሳዝን ሁኔታ ግን ወጥመዱ ላይ ማጣበቂያ ነገር ይዘው ስለነበር ዘኪ መነሳት አቃተው። በቀጣዩ ቀንም ዘኪ በጣም ተበሳጭቶ አንድ ሀሳብ ይዞ ነበር የመጣው። ቀለም የሚረጭ አንድ ትልቅ ሽጉጥ ይዟል። ሽጉጡንም ይዘው ውጪ እየፈረፉ ያሉትን ተማሪዎች ኑ ቀጥ ብላችሁ ላስተምራችሁ ነው ሲል ይነግራቸዋል። ተማሪዎቹ ግን ሰው እንኳን ሳይመስላቸው ዝም ብለው ወሬያቸውን ቀጥለዋል። ዘኪ ግን ሁሉም ላይ ቀለሙን እየረጨ ወደ ክፍል መለሳቸው። መልሷቸውም በእኔ ክፍል ጸጥ እንድትሉ ብቻ ነው የምፈልገው፣ ሌላ አጉል ነገር አልፈልግም፣ እንደፈለጋችሁ መሆን ትችላላችሁ ሲል ይነግራቸዋል። በዚህም ሊሲ ከውጪ ሆና እየሰማችው ነበር። እሱ ለትምህርት ሳይሆን ለወሬ እንደመጣና ደሞዙንም ቁጭ ብሎ እየወሰደ እንዳለ ተገነዘበች። የዛ ቀን ማታ ላይም ዘኪ ካረፈበት ክለብ ተባረረ። እስከዛሬ ብሩን ስላልከፈለው gang ኡ በጣም ተበሳጭቷል። ዘኪም የሚሄድበት አጥቶ በሌሊት ወደ ሊሲ ቤት ያቀናል። ሊሲም ሌባ መስሏት ከጓደኛዋ ኬሮ ጋር እሱን ቅጥቅጥ ማድረግ ትጀምራለች። ዞሮ ሲያዩት ግን ያ የፈረደበት ዘኪ ነበረ። ውስጥ አስገብተውትም ምግብ እየሰጡት ማውራት ይጀምራሉ። ሊሲ የምትኖረው ከጓደኛዋ ኬሮና እህቷ ላውራ ከምትባል ሴት ጋር ነበሩ። በቀጣይ ቀንም እዛው ቤት ውስጥ እያወሩ ሳለ ዘኪ እዚህ መኖር እንደሚችልና መሄጃ እንደሌለው ነገራት። እሷ ግን እንዳንተ አይነት አይነቱን ውሸታም ሌባ ቤት አላስቀምጥም ስትል ነገረችው። በስተመጨረሻም አንድ ሀሳብ ይመጣላትና ይስማማሉ። እሷም 10ኛ ቢን ክፍል ከዚህ በኋላ ክፍላቸው ገብተህ ዝም ብላ አትቀመጥ፣ ትምህርት አስተምራቸው፣ እንደዛ ከሆነ እንስማማለን ብላ ነገረችው። እሱም አማራጭ ስለሌለው በሀሳቧ ይስማማል። ወዲያውኑም የሚያስተምራቸውን ወረቀቶችና ትምህርቶች መጽሐፎችም እንዳለ ይዛለት መታ ዘኪ መሸምደድ ጀመረ። እሷም የዛን ክፍል አለቃዎች ቀጥ አድርገህ ያዛቸው ስትል ነገረችው። ዳንኤልና ሼንቴል የሚባሉ አለቆች ነበሩ። እሱም ፈጠን ብሎ የእነሱን document ማገላበጥ ይጀምራል። ሁለቱም በጣም ክፉና በጣም ብዙ ወንጀሎችን እዛ ትምህርት ቤት የሰሩ ተማሪዎች ነበሩ። ዘኪም የክፍሉን አለቆች ከያዘ ሙሉ ተማሪዎቹ እንደሚታዘዙለት ያስባል። አመሻሹ ላይም ከሊሲ ጋር እራት ሊበሉ ይወጣሉ። ሊሲም የ10ኛ B ክፍሉ አለቃ ዳንኤል እንግዲህ ወደፊት የአሽሽ ነጋዴ መሆን ነው የሚፈልገው፣ ለዛ ነው ትምህርት የማያጠናው ብላ ነገረችው። ዘኪም ወዲያው ተማሪዎቹን ሳይፈልግ በግዱ ቀጥተኛ መንገድ እንዲያስቡ ማድረግ እንዳለበት ያስባል። የዛኑ ቀን ምሽት ላይም እንደለመደው ሄዶ የዛን ትምህርት ቤት ግንብ እየቆፈረ ነው። እሱም እዛው ጉድጓድ ውስጥ አንድ የቆየን ሳጥን ተመለከተ። ከፍቶም ሲያነበው ሳጥኑ የሊዚና ውስጥ የነበረውን ፎቶ የሷ ነበር። እሷም አንድ ደብዳቤ ጽፋ ነበር። ምን አለ እንደዚህ ወፍራም ባልሆን ኖሮ ይል ነበር። እሷ ወፍራም እንደነበረችና ድሮም እዚህ ትምህርት ቤት እንደጻፈችው ያኔ የቀበረችውም እንደሆነ ፊልሙ ያሳየናል። እሱም እዛው ደክሞት እዛው ወንበሩ ላይ ይተኛል። በቀጣይ ቀን ጠዋት ላይም እሱ መተኛቱን ተመልክተው ተማሪዎቹ ሁሉ የማይሆን ስል ቀባብተውት chapstick፣ ጥፍር ቀለም ሁላ ሳይቀር ዘኪን ቀባብተውት ነበር። ዘኪም በጣም ተበሳጭቶ ፊቱን እየታጠበ ነው። ሊሲም ይሄ ሁሉ ነገር እንዲለቅለት እያገዘችው ነው። ዘኪ ግን ከዚህ በፊት እንደዚህ አይነት እንክብካቤ አግኝቶ ስለማያውቅ በሊሲ ስራ በጣም ተደስቷል። የዛኑ ቀን ጠዋት ላይም ዘኪ የ10ኛ B ክፍል ተማሪዎችን ሰብስበው ወደ አንድ የአሽሽ ነጋዴ ቤት ይወስዳቸዋል። የአሽሽ ነጋዴው ቤት ሽታው እንኳን ሽንት ቤት ያስንቃል። ተማሪዎች ሁሉም በጣም ተደናግጠው በተለይ ዳንኤል በቃ እኔ የአሽሽ ነጋዴ መሆን አልፈልግም ብሎ ተናገረ። ዘኪም እንግዲህ እንደዚህ እንዲሆን ካልፈለጋችሁ መጨረሻችሁ ሊሲ የምታስተምራችሁን ስሙ፣ እሷ የምታስተምረውን የቲያትር ክፍልም ቀጥ አድርጋችሁ ተከታተሉ ሲል ነገራቸው። ሁሉም ተማሪዎችም የሊዚ የቲያትር ክፍል ይሄዳሉ። እዛም ዳንኤል ሮሚዮን ሆኖ አንዷ ደግሞ ጁሊየትን ሆኖ ደስ የሚል ድራማን እየተለማመዱ ነው። ሁሉም በእነሱ ለውጥ በጣም ተደስተዋል። ዘኪም በቀጣይ ቀን እንዴት የተለያዩ ማሽኖች እንደሚሰሩ ላብራቶሪ ውስጥም እያስገባቸው በጣም ብዙ የትምህርት አይነቶች ሰጥቷቸዋል። ተማሪዎቹ እንደ ድሮ እየቀለዱ ሳይሆን ዘኪንም ወደውት ደስ የሚል ጊዜ እያሳለፉ ነው። እንደዚሁም ሳምንታት ይቆጠራሉ። ዘኪ ያንን ጉድጓድ መቆፈሩን አሁንም ተያይዞታል። ከሊዚ ጋር ቤታቸው ስለሆነ የሚኖረው ደስ የሚል ቅርርብነት ፈጥረዋል። የ10ኛ B ክፍል ተማሪዎቹም ችግር ከመፍጠር ይልቅ ትምህርታቸውን እያጠኑ ጥሩ ለውጥ እየታየባቸው ነው። የዛኑ ቀንም ኮምፒውተሩ ላይ ተማሪዎቹ አንደኛ፣ ሁለተኛ ደረጃ ብለው የሰጡት አስተማሪዎች ይፋ ይሆናል። አንደኛ የወጡት የዛ ትምህርት ቤት ሁሉም አስተማሪዎች ይገኛሉ። ሊዚ ግን እንኳን ከ1 እስከ 3 ከ1 እስከ 10 ውስጥ እንኳን አልገባችም። ተማሪዎቹ በቃ አሁንም ይጠሉኛል ብላ ደስ የማይል ስሜት እሷን መሰማት ይጀምራል። ዘኪም ይሄን ተመልክቶ የ10ኛ B ክፍል ተማሪዎችንና ሊዚን ወደ አንድ ባቡር ጣቢያ ይወስዳቸዋል። እዛም ያረጁትን ባቡሮች በ spray ቀለም እንዲቀቡ ነገራቸው። ህገወጥ እንደሆነ ሁሉም ያውቃሉ። ተማሪዎቹ ሊዚ ለካ እንደዚህ አይነት ጥሩ ሰው ናት እያሉ እሷንም እንደ ዘኪ መውደድ ይጀምራሉ። ሁሉም ተማሪዎች ሊዚ ለካ ስራ ብቻ ሳይሆን ወንጀልም ትወዳለች እያሉ መደሳሰት ይጀምራሉ። በዛው ሰዓት ፖሊሶች መጥተው እነሱን ማባረር ጀመሩ። ሁሉም በሚገርም ሁኔታም ከፖሊሶቹ ሮጠው ወደ ቤታቸው ይገባሉ። ሊዚ ግን ባሳለፈችው ምሽትና ዘኪ ባደረገላት ነገር በጣም ደስተኛ ነች። በቀጣይ ቀን ትምህርት ቤት ስትሄድም ተማሪዎቹ ሁሉም የ10ኛ B ተማሪዎች እንኳን ሳይቀሩ ሊዚን እየወደዷት ደስ የሚል ሰላምታም እየሰጧት ነው። ገብታም ስታስተምራቸው ጸጥ ብለው ይሰሟታል። እሷ አርጎ ያለቻቸውንም ሁሉንም እያደረጉ በጣም ደስተኛ ናቸው። እሷም ወደ አንድ የድሮ ያረጀ የግብርና አካባቢ ትወስዳቸዋለች። እዛም ደስ የሚል ጊዜ ያሳልፋሉ። ተማሪዎቹ ግን አሁንም ችግር ችግር አሰኝቷቸው አንድ መርፌ ሊዚን ይወጓታል። ሊዚ የተወጋችው መርፌም በጣም አደንዝዟት እዛ ትወድቃለች። ዘኪም እንደፈረደበት ይዟት ወደ ቤት ተመለሰ። ላውራም ይህን ስትመለከት በጣም ትደናገጣለች። ከደቂቃዎች በኋላ የማደጎ ሰዎች ይመጣሉ። በዚህ ሁኔታ ካዩት እኔን ወስደውኝ ይሄዳሉ ብላ ለዘኪ ነገረችው። ከደቂቃዎች በኋላም ሊዚ ከተኛችበት ትነቃለች። ስትነቃም ዘኪ ሰዎቹን ቁጭ አድርጎ ደስ የሚል ወሬም እያወራላቸው በጣም ጥሩ ቅርርብነት ፈጥሯል። ዘኪም እኔ የሊዚ ፍቅረኛ ነኝ ብሎ እሷን መንከባከብ ይጀምራል። ፊት ለፊታቸው አስቀምጧትም እሷን ይስማታል። በዚህም ሊዚ በጣም ተደናግጣ ግን በጣም ደስ ብሏታል።
ሰዎቹ በዛ ሁኔታ ቢያዩት ኖሮ እህቷን ይወስዱባት ነበር። ሰዎቹ ከሄዱ በኋላም ሊዚ ለዘኪ ምን ላደርግልህ በምላሹ ስትል ጠየቀችው። ዘኪ ግን ለአንቺ ብዬ ሳይሆን እህትሽን እንዳይወስዱብሽ ብዬ ነው ብሎ ነገራት። የዛኑ ቀን ማታም ዘኪ በጣም በሚያስደስት ሁኔታ ቆፍሮ ያንን ብዙ ሚሊዮን ዶላሮችን አውጥቶታል። በነገሩ በጣም ተደስቶ በእንባ ማልቀስ ይጀምራል። ብሩንም ይዞ ለዛ ጭፈራ ቤት ባለቤት የነበረበትን እዳ ሁሉ ከፈለ። ዘይነብም አሁን በብሩ ምን ማድረግ ነው የምትፈልገው ስትል ጠየቀችው። እሱ ግን አሁን ያለሁበትን ህይወቴን ወድጄዋለሁ፣ እንደዚህ ነው መኖር የምፈልገው ብሎ ይነግራታል። ዛሬም ቀኑ 10ኛ B ክፍል ተማሪዎች የተለማመዱትን ድራማ የሚያሳዩበት ቀን ነበር። እዛ መድረክ ላይም የ10ኛ B ክፍል ተማሪዎች የሚገርም ጥበባቸውን አሳይተው አንድ በጣም ብዙ ሽልማትን ወስደው ከመድረክ ላይ ይወርዳሉ። ተማሪዎቹም አስተማሪዎቹም ሁሉም እነሱን አጨብጭበውላቸው ተቀበሏቸው። በቀጣይ ቀን ጠዋት ላይም ሊዚ እዛው ትምህርት ቤት ስፖርት ትምህርት እያስተማረቻቸው ነው። አንዷ ተማሪም እየዘለለች ሳለ በሚያሳዝን ሁኔታ ከስር የቆፈረው የዘኪ ጉድጓድ ውስጥ ትገባለች። ሊዚ ማን የቆፈረው ደግሞ ብላ ወደ ጉድጓዱ ገባች። በሚያሳዝን ሁኔታ ግን ከስር ዘኪ ጉድጓዱ ውስጥ አፈሩን እየመለሰበት ነበር። በጣም ተናዳ ምን እየሰራ እንደሆነ ጠይቃው ጥላው ትሄዳለች። ዘኪ ግን እየተከታተለ ሁሉንም ነገር ያስረዳታል። ሊሲ ግን በጥፊ እየመታችው አንተ ውሸታም ነህ፣ በዛ ላይ ሌባ፣ ቆሻሻ፣ እስር ቤት ገብተህ ታስረህ የወጣ ሰው ነህ ብላ ሙልጭ አርጋ ዘኪን ሰደበችው። እሷም ቀጥ ብለህ ከዚህ ትምህርት ቤትና ከኔ ቤት ካለቀክ ለፖሊስ ጠርቼ ሁሉንም ነገር ጠቁምልሃለሁ፣ ትገባታለህ እስር ቤት ብላ አስፈራራችው። ዘኪም በጣም ስለፈራ ብሩን ወስዶ ቤቷንና ትምህርት ቤቱን ለመጨረሻ ጊዜ ለቆ ወጣ። ሊዚም በቀጣይ ቀን ወደዛ ትምህርት ቤት ታቀናለች። ዛሬ ተማሪዎቹ በጣም ትልቅ ፈተና ነበረባቸው። ፈተናውም ዘኪ አንድ በጣም የምትወዱትን ፎቶ ይዛችሁ ኑ ብሏቸው ነበረ። ሁሉም የሚወዱትን አንዳንድ ፎቶ ይዘው መጥተዋል። ተማሪዎቹም እሱም የራሱ በጣም የሚወደው ፎቶ ወንበሩ ላይ አለ ሲሉ ነገሯት። ፎቶውን ግን ስትከፍተው ውስጥ የነበረው የእሷ የህፃንነት ፎቶ ነበረ። ያኔ ህፃን እያለች የዚህ ትምህርት ቤት ጉድጓድ ውስጥ የቀበረችው ፎቶ ነበር። በዚህም በጣም እየገረማት ሳለ በሩ ተከፍቶ ዘይነብ ወደ ውስጥ ትገባለች። እሷም ለሊዚ አንድ ነገር ትነግራት ጀመረ። ዘኪ ይሄን ደብዳቤ ለአንቺ እንድሰጥሽ ነግሮኝ ነው ብላ ሰጠቻት። ዘኪ የሰጣትን ደብዳቤም ከፍታ ስታነበው ይቅርታ እየጠየቃት ነበር። ይህንን ሁሉም ብር ባገኝ እኔ የመረጥኩት እዚህ ትምህርት ቤት ማስተማርን ነበር። ለሁሉም ነገር በጣም ይቅርታ ስለጎዳሁሽም ብሎ ደብዳቤ ጽፎላት ነበር። ዘይነብም ጨመር አርጋ እንዲህ ስትል ነገረቻት። ደውለሽ ካላስቆምሽው አሁንም ቢሆን ባንክ ሊዘርፍ ሄዷል። ለመጨረሻ ጊዜም እስር ቤት ገብቶ መበስበስ ሆኖ ስትል ነገረቻት። ሊዚም በጣም ደንግጣ ድጋሚ ለሱ ለመደወል ትጥራለች። በሚያሳዝን ሁኔታ ግን ስልኩ ዝግ ነበረ። እሷም ወዲያው ተማሪዎቹን ካስተማራቸው ማሽን ውስጥ እንዴት እሱ ማግኘት እንደሚቻል location ኑን ማውጣት ይጀምራሉ። በሚያሳዝን ሁኔታ ግን ከዘኪ ጋር የነበረው ሌባ እዛው location ኑን አበላሸባቸው። ወዲያው ዘኪም ከትምህርት ቤት ወጥቶ የትምህርት ቤት ህይወቱን እንደሚወደውና በማስተማሩ ደስተኛ እንደሆነ ሌብነት ውስጥ መግባት እንደማይፈልግ ለሌባው ነግሮት ከመኪና ይወጣል። ወደ ቤቷ ሄዶም ሊዚን ይቅርታ ከጠየቃት በኋላ አንድ ስጦታ ይሰጣታል። ስጦታውንም ከፍታ ስትመለከተው አንድ በጣም የሚያምር ቀሚስ ውስጥ ነበረ። ከቀሚሱ ጎንም አበባ ይገኝ ነበረ። እሱም እዛው እንደሚያፈቅራት ነግሯት አመሻሹ ላይ እራት ሊበሉ ይወጣሉ። ወዲያው ዳይሬክተሯ ጠርታቸው ማውራት ጀመሩ። ዳይሬክተሯም 10ኛ B ክፍሎች ባመጡት ውጤት ማመን አቅቷት እያለቀሰች ነበረ። ዘኪንም የሰራኸው ለውጥ መቼም የማይረሳ ነው፣ አንተ በጣም ክብር የሚገባክ አስተማሪ ነህ ስትል ነገረችው። ዘኪ ግን document ኡ ሁሉ የውሸት እንደሆነና ማስተማርነት እሱን እንደማይገባው ይነግራታል። ዳይሬክተሯ ግን ምንም ሳትሰማው ለዘኪ እዛው የ high school ዲፕሎማውን ሰጥተው የትምህርት ቤቱ መደበኛ አስተማሪ አድርጋ ቀጠረችው። በዚህም ጥንዶቹ በጣም ይደሰታሉ። በፊልሙ መጨረሻ ላይ ውጭ ወጥተው ደስ የሚል ጊዜ እያሳለፉ እያሳየን ፊልሙ ይጠናቀቃል። ክቡራን አድማጮቻችን፣ ሳክሚ ሼክስፒር የተሰኘው ፊልም ያያችሁትን ይመስል ነበረ። ለፊልሙ ያላችሁን ሀሳብ አስተያየት በ comment ስፍራ ላይ አስቀምጡልን። ቪዲዮውን like፣ ቻናሉን subscribe እያደረጉ የደወል ምልክቷን በመጫን ቤተሰብ መሆን እንዳይረሱ። በቀጣይ አዲስ ፊልም ይዘንላችሁ የምንመለስ ይሆናል። እስከዛው ቸር ሰንብቱልን።